በጌታ የተወደዳችሁ የእግዚአብሔር ልጆች እንደምን አላችሁ? የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እንደ ጌታ ፈቃድ የነበረን ጥናት ጊዜ፣ የእግዚአብሔር ቃል ትምህርት ጊዜ በዚህ ትምህርት የሚገባደድ ይሆናል። እግዚአብሔር ቢፈቅድ ደግሞ ሌላ ጊዜ እንደዚሁ የምንገናኝ ይሆናል ብዬ አስባለሁ። ከጽዮን እናቶች የጸሎት አገልግሎት ማለት ነው፣ ከኔ ከአትክልት ጋር፣ እንደ ጌታ ፈቃድ ደግሞ ከሌሎች አገልጋዮች ጋር በየጊዜው በየተወሰነ ጊዜ ወይም በየቀኑ ይሄ ጥናት የሚቀጥል ነው የሚሆነው። የተወደዳችሁ ወገኖች፣ የዛሬ ጥናታችን የሚመሰረተው በመጽሐፍ ቅዱሳችን ሁለተኛ ሳሙኤል ምዕራፍ 12 ላይ ይሆናል። ያንን ክፍል ካነበብን በኋላ ጸልየን ወደ ጥናታችን እንሄዳለን። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 1። እግዚአብሔርም ናታንን ወደ ዳዊት ላከ፣ ወደ እርሱም መጥቶ አለው፣ በአንድ ከተማ አንዱ ባለጠጋ አንዱም ድሃ የሆኑ ሁለት ሰዎች ነበሩ። ባለጠጋውም እጅግ ብዙ በግና ላም ነበረው። ለድሃው ግን ከገዛት አንዲት ታናሽ በግ በቀር አንዳች አልነበረውም። አሳደጋትም፣ ከልጆቹም ጋር በእርሱ ዘንድ አደገች። እንጀራውንም ትበላ፣ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበር፣ እንደ ልጁም ነበረች። ወደ ባለጠጋውም እንግዳ በመጣ ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ። የዚያንም የድሃውን ሰው በግ ወስዶ ለዚያ ላመጣው ሰው አዘጋጀ። ዳዊትም በዚያ ሰው ላይ እጅግ ተቆጥቶ ናታንን፣ ሕያው እግዚአብሔርን ይህን ያደረገ ሰው የሞት ልጅ ነው አለ። ይህን አድርጓልና አላዘነምና ስለ አንዲቱ በግ አራት ይመልስ አለው። ናታንም ዳዊትን አለው፣ ያ ሰው አንተ ነህ። እንጸልያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ በጌታ በኢየሱስ ስም ክብር ሁሉ ለአንተ ይሁን። በሕይወት በጤንነት በፊትህና በቤትህ አለን። ክብር ከዘለዓለም እስከ ዘለዓለም ለስምህ ይሁን። በዚህ የቃል ክፍል ደግሞ ያዘጋጀህልንን ትምህርት በሙላት እንድናገኝ እርዳን። እንወድሃለን። በጌታ በኢየሱስ ስም አሜን። በጌታ የተወደዳችሁ ወገኖች፣ እዚህ ላይ ያለውን ሀሳብ በተለያየ ጊዜ ሰምተነዋል፣ አጥንተነዋል፣ ምናልባትም አገልግለንበታልና ዛሬ በተለየ መልኩ እንድናየው ፈለግኩ። የእግዚአብሔር የአምላካችን ሀሳብ በትዳር ዙሪያ ወይም ደግሞ በግብረ ሥጋ ግንኙነት ዙሪያ በጣም የተገለጠ ነው። እንደ እግዚአብሔር ፈቃድ በሆነ ትዳር ውስጥ የተባረከ ደስታ፣ በተለያየ መልኩ ሊገለጽ የሚችል በረከት፣ ከዚያ እግዚአብሔር ከፈቀደው መንገድና ጊዜ ሁኔታ ውጪ ሲሆን ደግሞ ትልቅ ጥፋት ወይም ትልቅ መርገም ሆኖ እንደሚመጣ መጽሐፍ ቅዱስ ብዙ ቦታ ይነግረናል። ከእግዚአብሔር አስርቱ ትእዛዛት ውስጥ አንዷ በግልጽ አታመንዝር ነው የምትለው። እውነት ለመናገር ዛሬ ዛሬ መቼም ሁሉም ሰው ያውቃል ተብሎ ይሆን እነዚህ አስርቱ ትእዛዛት ክፍሎች ብዙም ሲነሱ ሲስተማሩ አላይም። እንደው ምናልባት ደግሞ እንደ አድቬንቲስት ቤተክርስቲያን አባልነቴ ወይም እዚያ ማህበረሰብ ውስጥ እንደመሆኔ እንደው ከአስርቱ ትእዛዛት ቢነሳም ወይ አራተኛው ትእዛዝ ስለ ሰንበት የሚያወራው ብዙ ሰው አያውቀውም ወይም ደግሞ እያወቀም ቢሆን ቸል ብሎታል ተብሎ ሊሆን ይችላል እና እውነት ነው። ስለዛም ስለ ሰንበት በደንብ ሊነገር ይገባል። ቃሉ የሚለው ትምህርት ሊሰጥ ይገባል፣ ልንኖርበትም ይገባል። ግን ደግሞ ይሄ ሁሉም ሊያውቀው ይችላል፣ ሁሉም ገብቶታል ተብሎ የሚወሰዱ አትስረቅ፣ አትግደል፣ አትመኝ፣ አታመንዝርም በደንብ ሊነገሩ እንደሚገባ እረዳለሁ። ይህንን የምለው ከግምት ብቻ አይደለም። ሁላችንም በዕለት ተዕለት ሕይወታችን የምናውቀው ሁኔታ አለ። በአካባቢያችን ያለ፣ በማህበረሰባችን ውስጥ ያለ፣ ምናልባት ደግሞ በቤተ ክርስቲያናችን ጭምር ያለ የተለያየ ነገር ይኖራልና አንዳንድ አሃዛዊ መረጃዎችን ለመጥቀስ ፈልጌ መጽሐፍ ቅዱሳችንን ከዚህ እውነታ ጋር ለማቅረብ ስለፈለግኩ ድረገጽ ላይ እያየሁ ነበር። አንድ መረጃ ምን ይላል? 20% of men and 13% of women reported having sex with someone other than their spouse while married. ቃል በቃል ላቅርበው ብዬ ነው። ከወንዶች በጥናት ከተካተቱት 20%፣ በሴቶች ደግሞ በጥናት ከተካተቱት ውስጥ 13% በትዳር ውስጥ እያሉ ከትዳር አጋራቸው ውጪ ከሆነ ሰው ጋር የግብረ ስጋ ግንኙነት ፈጽመው እንደነበር፣ አመንዝረው እንደነበር ገልጸዋል ይላል። ይሄ እንግዲህ መቼም ራሳቸው የተናገሩት ይሆናል እንጂ ምናልባት ደግሞ ያልተናገሩም ይኖሩ ይሆናል ብዬ አስባለሁ። ጉዳዩ sensitive እንደመሆኑ መጠን ለመግለጽ ያልፈለጉም ሊኖሩ የሚችሉ እንደሆነ እናያለን። ይሄ ጥናት ምናልባት የተደረገው አሜሪካ፣ አውሮፓ ሊሆን ይችላል። ግን አገራችንንስ አይነካም ወይ? በአገራችንስ ሁሉ ሰላም ነው ወይ? ምናልባት ደግሞ በክርስቲያኑ ማህበረሰብ፣ በሰባተኛ ቀን አድቬንቲስት ቤተ ክርስቲያን እንደው ሁሉ መልካም ነው ወይ ብለን ብንጠይቅ ምናልባት አሃዛዊ ወይ በመቶኛ የተቀመጠው ቁጥር የማነስ ሁኔታ ሊያሳይ ይችላል ብዬ ተስፋ አደርጋለሁ። ግን ደግሞ ያ አይደለም የሚጠበቀው፣ ዜሮ መሆን ይጠበቃል። እውነታው ግን ዜሮ ላይሆን እንደሚችል እገምታለሁ። ይሄ እንግዲህ በትዳር ውስጥ እያሉ ባለትዳሮች ያሉበት ሁኔታ ሲሆን፣ ሌላ ደግሞ አሃዛዊ መረጃ እንደዚህ ይላል። In 2002, 77% of Americans had sex by the age 20, and 75% of those had premarital sex. ይሄ እንግዲህ በ2002 ነው። አሁን ያለነው በ2025 ነው። የዛሬ 23 ዓመት በፊት ያለ የጥናት ውጤት ሲሆን ምን ይላል? ከ100 77% የሚሆኑ አሜሪካውያን በ20 ዓመታቸው የግብረ ስጋ ግንኙነት እንዳደረጉ፣ ከነዚህ ውስጥ ደግሞ 75% ከትዳር በፊት የሆነ፣ ከጋብቻ በፊት የሆነ የግብረ ስጋ ግንኙነት እንደሆነ ነው። ስለዚህ 25% ብቻ ናቸው በትዳር ውስጥ ነው የግብረ ስጋ ግንኙነት ያደረግኩት ብለው ምላሽ የሰጡት ማለት ነው። እንግዲህ ይሄ ከ23 ዓመት በፊት የነበረ ከሆነ አሁን ያለው አሃዛዊ ሁኔታ ምን ሊመስል ይችል ይሆን ብለን እንገምት። ሰው ይበልጥ መጽሐፍ ቅዱሳዊ እየሆነ፣ ይበልጥ ስነ ምግባራዊ እየሆነ የመጣበት ሁኔታ ነው ያለው ወይስ ምናልባት የቅርብ አሃዛዊ መረጃዎችን ብናገኝ ከዛ በጣም ከፍ ያሉ ጤናማ ያልሆኑ፣ መንፈሳዊ ያልሆኑ ልምምዶች መኖራቸውን ይገልጽልን ይሆን ብዬ እጠይቃለሁ። መልሱ ግልጽ ነው። መጽሐፍ ቅዱስ ራሱ ሲናገር ሰዎች በመጨረሻው ዘመን እንዲህ እንዲህ እየሆኑ ይሄዳሉ፣ ስነ ምግባር የጎደላቸው፣ እግዚአብሔርን የማይፈሩ እያለ ነው የሚነግረንና ይሄ አሃዛዊ መረጃ እየቀነሰ ይሄዳል የሚል ተስፋዬ በጣም የመነመነ ነው። ሌሎች መረጃዎችን ስናይ sex revolution፣ የግብረ ስጋ ግንኙነት አብዮት እና ወዘተ የሚሉ ነገሮችን እናነባለን እና አሁን አሁን ላይ በምናይበት ጊዜ በእርግጥ እኛ እንኳን፣ እኔ አሁን እድሜ ወደ 42 አካባቢ ነው። እኔ እንኳን በትንሽነቴ ከማውቀው በጣም በተለየ መልኩ ከጋብቻ በፊት ወይም ከጋብቻ ውጭ የሆኑ የግብረ ስጋ ግንኙነቶች እየበዙ እንዲሁም ደግሞ በቃ normal ተደርገው እየተወሰዱ፣ ማህበረሰቡም እያወገዛቸው እየጠላቸው ሳይሆን ምን ችግር አለው ብሎ እየወሰዳቸው እንደሆነ እናያለን። ይሄን ብዙ ጊዜ አነሳዋለሁ። አንዲት እህት ስትነግረን የሆነ ዩኒቨርሲቲ ተማሪ ናትና አንድ ከኔ ጋር የሚማር ሰው በቃ ወደድኩሽ፣ ከአንቺ ጋር መኖር እፈልጋለሁ፣ የኔ እንድትሆኚ እፈልጋለሁ ብሎ ጥያቄ እንዳቀረበላት እና እሷ ደግሞ በተለያየ ምክንያት ስላልፈለገችው እኔ ጓደኛ አለኝ ብላ እንደመለሰችለት ነግራን ነበር። ያ ብቻ ሳይሆን የሚገርመው የእሱ ምላሽ መቼም ጓደኛ አለኝ ስትል እሺ እንግዲህ ብሎ መለየት አልነበረም። ታዲያ ምን ችግር አለው? ደርቢኛ። ስለዚህ በፊት እኛ እንደሚደረብ የምናውቀው ጃኬት፣ ጋቢ ነበር። አሁን ጓደኛም በትዳር ውስጥም እያሉ ደረበችበት፣ ደረበባት፣ ደርቢኝ የሚሉ ቃላት ወደ ቮካብለሪያችን፣ ወደ ዕለት ተዕለት ቋንቋችን እየገቡ እንዳለ እናያለን። በጣም በዚህ ዙሪያ ብዙ ገጠመኞች፣ ብዙ የሰማናቸውን ነገሮች ማንሳት ይቻላል። ግን ብዙ ለውጥ ስለማያመጡ እዛ ውስጥ መግባት አልፈለግኩም። የእግዚአብሔር ቃል እዚህ ቦታ ላይ እያለን ያለው ምንድን ነው? በሁለተኛ ሳሙኤል ምዕራፍ 12 ቁጥር 1 እግዚአብሔርም ናታንን ወደ ዳዊት ላከ። ነቢዩ ወደ ዳዊት ሲመጣ ዳዊት እግዚአብሔርን የሚወድ ሰው እንደሆነ እናውቃለን። በጣም ደስተኛ እንደሆነ ገምታለሁ። የእግዚአብሔር ሰው መጣ አለ። የሚበላ አዘጋጁ፣ የሚጠጣ የታለ አለ ዳዊት። ነቢዩ ግን በዚህ ጊዜ እንደ ወትሮው ሁሉ ከዳዊት ጋር ሊያወራ፣ ሊጫወት፣ ሊበላ፣ ሊጠጣ አልነበረም። አንድ መረጃ ይዤ ነው የመጣሁት አለ ነቢዩ ናታን። ምንድን ነው አለ ንጉሱ። በአንድ ከተማ አንዱ ባለጠጋ አንዱም ድሃ የሆኑ ሁለት ሰዎች ነበሩ አለው። እሺ። ባለጠጋውም እጅግ ብዙ በግና ላም ነበረው። መልካም። ለድሃው ግን ከገዛት አንዲት ታናሽ በግ በቀር አንዳች አልነበረውም ይላል። ወገኖች፣ ከእያንዳንዱ ቃል የምንማረውን ብናነሳ ደስ ይለኛል። ግን ከጊዜ እጥረት የተነሳ እዚች ጋር አንድ ቃል ላይ ልናተኩር እፈልጋለሁ። ከአንዲት በግ በቀር ሌላ አልነበረውም። ዛሬ በዓለማችን በጣም ትልልቅ ባለሀብቶች አሉ። እንዲያውም አንዳንድ የኢኮኖሚ ተንታኞች፣ እንደዛ አይነት ተቋማት በቅርቡ ቢሊዮነር ከሚለው አልፈን ግለሰቦችን ትሪሊየነር ልንል እንችላለን ብለው እየገመቱ ነው። በጣም ብዙ ገንዘብ ያላቸው ሰዎች በምድራችን አሉ። እከሌ ብዙ አውሮፕላን አለው የሚባሉ፣ እከሊት ብዙ ፋብሪካዎች አሏት የሚባሉ በጣም ትልልቅ ባለሀብቶች አሉ። ነገር ግን በነቢዩ ናታን አገላለጽ ስንት በግ አለው ወይም ስንት በግ አላት ተብሎ ቢጠየቅ አንዲት በግ ነው መልሱ። አንድ በግ ነው መልሱ። ስለዚህ ወንድሜ፣ ስለዚህ እህቴ፣ የእግዚአብሔር ቃል ሲነግረን ሳለ በእከሌ ትዳር ውስጥ ወይ በእከሊት ትዳር ውስጥ ጣልቃ ለመግባት ከእግዚአብሔር ቃል ውጪ በሆነ ኃጢአት፣ ምንዝር ሕይወትን ለማበላሸት የሚደረግ ጥረት ልክ ዛሬ አንዳንድ ሰዎች ቀለል አድርገው እንደሚወስዱት፣ በቃ ደርቢኛ፣ በቃ እንትና ይሁና እንደሚባለው፣ ምን ችግር አለው እንደሚባለው፣ ምንም ያልቅ ነገር አደለ እንደሚባለው ሳይሆን አንዲት በግ ነበረችው የሚለው ላይ እናተኩር። አንዲት በግ ነበረችው። ስለዚህ ዛሬ የአንድ አገር መሪ በጣም ትልቅ የተከበረ ሰው ስንት በግ አለው ብትሉ ናታን አንዲት በግ አለችው ነው የሚላችሁ። አንዲት በጣም የታወቀች ባለሀብት እንደው በቃ ምናምን የምትባል ሰው ስንት በግ አላት ቢባል ናታን የተለየ መልስ የለውም። አንድ በግ አላት። ብዙ አውሮፕላን ሊኖራት ይችላል። ብዙ ፋብሪካ ሊኖረው ይችላል። ብዙ ነገሮች ሊኖሯቸው ይችላል። ግን ስንት በግ? አንዲት፣ አንድ በግ።
እንቀጥል። አሳደጋትም፣ ይህችን በግ አሳደጋትም፣ ከልጆቹም ጋር በእርሱ ዘንድ አደገች። ቤተሰብ ናት ይህቺ በግ አለ። ከልጆቹ ጋር እንጀራውንም ትበላ ከዋንጫውም ትጠጣ በብብቱም ትተኛ ነበር። እኔ እንግዲህ እንስሳት የሚወዱ በጣም ብዙ ሰዎች አውቃለሁ። ውሻ የሚወዱ፣ ድመት የሚወዱ፣ ግን በዚህ ልክ ናታን በገለጸው ልክ አላቅም፣ አልገጠመኝም። ለንጉሱ ዳዊት ሲናገር ይችን በግ ያ ድሃ ሰው እንጀራውን ያበላት ነበር፣ ከዋንጫው ከእሱ ጋር ፉት ትል ነበር፣ በብብቱም ትተኛ ነበር። አንድ ላይ ነው የሚተኙት ከበጓ ጋር አለ። እንደ ልጁም ነበረች። በቃ ከልጁ የሚለያት ነገር አልነበረም። ወደ ባለጠጋውም እንግዳ በመጣ ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ። በነገራችን ላይ ወገኖች፣ የግብረ ስጋ ግንኙነት ፍላጎት ባዕድ አይደለም፣ ወይም በቃ በጣም ክፉ አይደለም። ብቸኛው መሆን ያለበት ነገር በጤናማው መንገድ፣ በጤናማው አካሄድ ሊሟላ የሚገባ ነው። ይሄ ባለሀብት ሰው፣ ይሄ ትልቅ ሰው እንግዳ መጣበት አለ። ስለዚህ ይሄ እንግዳ ሁሉም ጋር እንደሚመጣ መውሰድ ይቻላል ማለት ነው። ነገር ግን ይሄን ባለጠጋ ለየት የሚያደርገው ነገር ከበጉና ከላሙ ወስዶ ለዚያ ወደ እሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ። ይህ በጣም ይገርመኛል። በጣም ብዙ ሰዎች ከጋብቻ በፊት ወይም ከጋብቻ ውጭ በትዳር ያሉ የግብረ ስጋ ግንኙነት ከሌላ ሰው ጋር የሚያደርጉት ለምንድን ነው ብለን ስንወስድ ምንም rational ላልሆነ ምክንያት ነው ማለት ነው። ልክ እንደዚህ ባለሀብት ከራሱ በግ፣ ከራሱ ላም፣ ከራሱ በጤናማው መንገድ እንግዳን ለማስተናገድ አልፈለገም ነው የሚለው። ሳይጋቡ ሁለት ወጣቶች አብረን እንተኛ የሚሉት ለምንድን ነው? ለምንድን ነው አንድ ዓመት ጊዜ ወስደው ወደ ትዳር የማይገቡት? መልሱ ቀላል ነው። ለዛ ዋጋ መክፈል አይፈልጉም። በዛ commitment ውስጥ መግባት አይፈልጉም። የሚፈልጉት ምንድን ነው? በቃ አብሮ ለማደርና ጠዋት ቻው ለመባባል። ይሄም እንግዳ የሆነ ከራሱ በግ ሊነካ አልፈለገም፣ ዋጋ ሊከፍል አልፈለገም። የዚያንም የድሃውን ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀ። አስቡት፣ እናንተ ብትሆኑ፣ ዳዊት እንደሰማው ቁጭ ብላችሁ ይህንን ታሪክ ብትሰሙ ምንድን ነው የምትመልሱት? እዚህ ጋር በጣም ልቤን የነካ አንድ ታሪክ፣ ወይም ታሪክ ሳይሆን አንድ እይታ ከዚህ የእግዚአብሔር ቃል ክፍል ውስጥ አገኘሁ። አንድ ወንድ በትዳር ውስጥ ያለችን ሴት ወይም ከትዳር ውጭ ወይም ያላገባችን ሴት ከጋብቻ ውጪ ለምን አብረን አናድርም፣ ለምን አብረን አንዝናናም ብሎ ሲጠይቅ፣ ወይም አንዲት ሴት አንድን ወንድ በቃ ከኔ ጋር እንድትሆን እፈልጋለሁ፣ አብረን እንተኛ ስትል፣ ብዙዎቹ የሚያስቡት እኮ በቃ ምን ችግር አለው ነው አይደል? በቃ አብረን የተወሰነ ጊዜ እናሳልፋለን፣ እንዝናናለን፣ ከዛ በኋላ ቻው እንባባላለን። That's all። ምን የሚመጣ ችግር አለ? ምን ለውጥ አለው ነው የሚሉት። በእግዚአብሔር ሰው በነቢዩ ናታን አገላለጽ ግን ያ ባለጠጋ ከዛ አንድ ድሃ ገበሬ፣ ድሃ ሰው ያችን አንዲት በግ ወሰደና ምን አደረገ? አዘጋጀ። ጥሩ አገላለጽ ነው አይደል? በሌላ ደግሞ እንግለጸው ካልን ያቺን በግ ወስዶ አስተኛት፣ አረዳት። እንደዚህ አስበነው እናውቃለን? ወንድሜ፣ እግዚአብሔር የሰጠህን ያንተ ባለቤት ያልሆነችን ሴት ወደዚህ አይነት ነገር ውስጥ ስታስገባ እንድታየው የምፈልገው እንደዚህ የእግዚአብሔር ቃል የሆነ ዘና ማለት አይደለም፣ ፈታ በይ አይደለም፣ በቃ እንጫወት፣ ዓለማችንን እንቅጭ አይደለም። አረዳት። እህቴ፣ አንቺም ያንቺ ያልሆነን ሰው፣ በእግዚአብሔር ሕዝብና በእግዚአብሔር ፊት በቃል ኪዳን ያልተሳሰርሽውን ሰው በዚህም በዚያ ብለሽ ወስውሰሽ አብረን እንተኛ ስትዩ እንድታስቢ የምፈልገው ሌላ ነገር አይደለም። በቃ ምን ችግር አለው ምናምን፣ በቃ ዘና እንበል አቦ ምናምን አይደለም። አረደችው ድል ቃሉ እንደዛ ነው የሚለውና እንግዲህ እግዚአብሔር ይርዳን፣ እግዚአብሔር ይጠብቀን፣ እንዳናርድ እንዳንታረድ። እኔ መጀመሪያ አካባቢ ይሄ ቃል ይሄ አገላለጽ እንደው በጣም አልከበደም ወይ፣ በጣም አልጠነከረም ወይ ብዬ ነበር። እውነት ነው። በጓ ቢሆን ደሟ ይፈሳል፣ ትታረዳለች። ከዛ በኋላ አለቀ፣ አትንቀሳቀስም። ግን አሁንም እኮ ቢሆን it's literally ማረድ እኮ ነው አይደል? ምክንያቱም አንድ ወንድ ከትዳሩ ውጪ ወደ እንደዚህ አይነት ዝሙት ሲገባ፣ አንዲት ሴት ከትዳሯ ውጪ ወደ እንደዚህ አይነት መንዘር ስትገባ የማይቀለበስ ለውጥ ነው በህይወታቸው የሚሆነው። ከዚያ ጊዜ በኋላ በፍጹም እንደ ትላንት፣ እንደ ትላንት ወዲያ፣ ከዛ ኃጢአት በፊት ወደ ነበረ status መመለስ አይቻልም። እግዚአብሔር ይቅር ይለናል፣ የዘላለም ሕይወትን መልሰን እናገኛለን። እውነት ነው። እግዚአብሔር ዋሽተንም ሰርቀንም አመንዝረንም ገለንም ይቅር ብሎ ይቀበለናል። ግን በቃ በእግዚአብሔር ቃል አገላለጽ ማረድ ነው፣ መታረድ ነው። በፍጹም እንደ ትላንት እንደ ቀድሞ ያለ ሕይወት፣ እንደ ቀድሞ ያለ ሕሊና፣ እንደ ቀድሞ ያለ ፈገግታ፣ እንደ ቀድሞ ያለ ሰላም ሊመለስ አይችልም። በፍጹም አይችልም። የተወደዳችሁ ወገኖች፣ ይህ ትምህርት ለዛሬ ዘመን በጣም እንደሚያስፈልግ አስባለሁ። ምክንያቱም በዓለም ብቻ አይደለም፣ በቤተ ክርስቲያን ሳይቀር ወጣቶች የመዘምራን ጥናት እያሉ አንዳንድ ጊዜ ከጋብቻ በፊት እንደወለዱ የሚሰማበት ዘመን ላይ ነው ያለነው። ሌላም ብዙ ነገሮች ማለት ይቻላል። የእግዚአብሔር ሰው ናታን ግን ለዳዊት መጣና ይሄ ባለሀብት፣ ይሄ የራሱን ነገር እንዳይነካ የሳሳው፣ ይሄ በጣም ብዙ እድሎች እያሉት አንዲት ነጥብ የራሱን ዋጋ ላለመክፈል የሌላውን ግን ሊያርድ የተዘጋጀ ሰው የዛን ድሃ በግ ወስዶ አረዳት አለ። የተወደዳችሁ ወገኖች፣ ዛሬ በመንዘር ላይ ያለን አመለካከት፣ አተያይ ምንድን ነው? ከጋብቻ በፊት ባለ የግብረ ሥጋ ግንኙነት፣ ወደ ትዳር ከተገባም በኋላ ከትዳር አጋር ውጪ ባለ የግብረ ሥጋ ግንኙነት ዙሪያ ያለን አመለካከት፣ ያለን መረዳት፣ ያለን ልምምድ ምንድን ነው? መጽሐፍ ቅዱስ ግን ልክ ዛሬ እንደሚመስለው ስታንዳርዱ አልቀነሰም።
አታመንዝር ካለበት ጊዜ ዛሬ በቃ እንግዲህ ምን ይደረግ ምናምን የሚል የለም፣ አልተጻፈም፣ አላየሁም። እንዲያውም ጌታ ኢየሱስ ነገሮችን ጠበቅ እንዳደረገው ነው የምናየው። አታመንዝር እንደተባለ ሰምታችኋል። ወደ ሴት ያየ ግን በልቡ የተመኘ፣ ወደ ወንድ ያየች በልቧ ንጹሕ ያልሆነ ምኞት የተመኘች አመንዝራዎች ናቸው አለ። የተወደዳችሁ ወገኖች፣ እኔ በጣም ነው ማዝነው። ኑሮዬ ሐዋሳ ነው። በተለያየ የስራ ጉዳይ አዲስ አበባ ወይም ሌላ ከተማ በምሄድበት ጊዜ እንግዲህ ቤተሰብ እዛ ከሌለ ወይም ሌላ ማርፍበት ካላገኘው አልጋ ለመያዝ እገደዳለሁና ሰዎች አልጋ ሲይዙ ራሱ የሚጠየቁት ጥያቄ ግራ የሚገባ ነው። እኔ አልጋ ሲያዝ የማውቀው አንድ ምሽት አድሮ ዋጋውን ከፍሎ ጠዋት ላይ ያስያዙትን መታወቂያ መልሶ እንደሚኬድ ነው። አልጋ ቤት ሄዳችሁ ስትጠይቁ ዛሬ ምን አይነት አገልግሎት ነው የፈለግከው? ምን አይነት አገልግሎት ነው የፈለግሽው ይባላል። እንዴት ብትሉ የአጭር ጊዜ ወይስ ረዥም? እንግዲህ ረዥም ማለት ማታ አድሮ ጠዋት መታወቂያውን ወስዶ መሄድ ማለት ነው። አጭር ማለት ደግሞ 2 ሰዓት 3 ሰዓት ከሱ ያልሆነች ሰው ጋር፣ ከእሷ ያልሆነ ሰው ጋር። የነቢዩ ናታንን ቋንቋ መጠቀም እፈልጋለሁ። አርዷት፣ አርዳው ለሚወጡት ማለት ነው። እግዚአብሔር ይርዳን፣ እግዚአብሔር ይጠብቀን። ወገኖች፣ ይህንን ሳስተምር እኔ ይህንን ቃል ሳነብ መልአክ ስለሆንኩ ጣት የመቀሰር ልዩ አቅም ስላለኝ አይደለም። የእግዚአብሔር ቃል ግን የሚለው ግልጽ ነው። በተግባርም በሐሳብም ያመነዘረ ሰው በእግዚአብሔር ፊት እኩል አራጅ ነው ነው የሚለው። አርዳችኋል ነው እያላችሁ ያለው አላልኩም፣ እያለን ያለ ወይም ታርዳችኋል። እግዚአብሔር ይጠብቀን፣ እግዚአብሔር ይርዳን። ዘመናችንን ዋጅተን የእግዚአብሔር ቃል እንደሚለው፣ እንደ እግዚአብሔር ቃል እኮ በጣም በጣም ግልጽ የሆነ ይህንን ጾታዊ ግንኙነት በረከት አድርጎ የሚያቀርብ የለም። ውሃህን ከምንጭህ ጠጣ ይላል የእግዚአብሔር ቃል። ተወደዳችሁ ወገኖች፣ እግዚአብሔር ያዘጋጀልንን በረከት ከምንጫችን የራሳችን ከሆነች ምንጭ እንድንጠጣ፣ ሰይጣን በተለይም በዚህ ክፉ ኃጢአት በዚህ ዘመን ሕዝባችንን ከተበተበበት እስራት አምልጠን በጽድቅ በእግዚአብሔር ፊት እንድንመላለስ ጸጋውን ያብዛልን። እንጸልያለን። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ስም ክብር ሁሉ ለአንተ ይሁን። ጌታ ሆይ፣ አንተ በአንድም በሌላም ትናገራለህ፣ ታስተምራለህ፣ ትመክራለህ፣ ትሰራለህ ልጆችህን። ዛሬ እኔና ወገኖቼ ይህንን ቃል ወደ ልባችን ወደ ጆሮአችን ስታመጣ ለምን እንዳመጣህ አንተ ታውቃለህ። በማህበረሰባችን ውስጥ በዘመናችን ምንዝር በዝቷል፣ ዝሙት በዝቷል፣ የሚያሳፍር ነገር መሆኑ ቀርቷል። ልክ የሚያሸልም ይመስል ሰዎች በአደባባይ የሚሰሩት ኃጢአት ሆኗል።
እግዚአብሔር አምላክ ሆይ፣ እኔና ወገኖቼ እንኳ ሳንቀር ያንተን ምሕረት ያንተን ፍቅር ብዛት ከዚህ ጠንቅ ለመራቅ ልንጠቀም ሲገባን ንቀንና ቸል ብለን እግዚአብሔር በምሕረት የተሞላ ነው፣ የእግዚአብሔር ፍቅር ብዙ ነው ብለን ከቃልህ፣ ከመንገድህ፣ ከቤትህ ልንወጣ ተጠቅመንበታል። በኢየሱስ ስም ይቅር በለን። እግዚአብሔር አምላክ ሆይ፣ እውነት ነው፣ ዳዊትን ከዚህ ምንዝር ከዚህ ጥፋቱ በኋላ በምሕረት ተቀብለኸዋል። ያ ማለት ግን ዋጋ አላስከፈለውም ማለት አይደለም። በዚህ ምንዝር የተወለደው ልጅ ሞቷል። በቃልህ እንዳለከው በዳዊት ቤት ሰይፍ ከቤትህ አይርቅም ያልከው ነገር ታይቷል። እግዚአብሔር ሆይ፣ ዛሬ እኔና ወገኖቼ ለምን ይህንን ሰይፍ ወደ ቤታችን እናመጣለን? ለምን ይህንን በሽታ፣ ለምን ይህንን አለመተማመን፣ ለምን ይህንን መተራረድ ወደ ዘር ግንዳችን እናመጣለን? በኢየሱስ ስም አንተ በሰጠህን መርካት እንድንችል፣ አንተ እስክትሰጠን ደግሞ መጠበቅ እንድንችል፣ ከጠላት እስራት አምልጠን አንተን በእውነትና በመንፈስ ማምለክ እንድንችል ጸጋህ ይብዛልን። አባት ሆይ፣ በዚህ መውደቅ የሚሰማቸው ወንድሞች እህቶች ቢኖሩ በተለየ መልኩ ሕይወታቸውን እንደገና እንድታድስ፣ አንተ የእንደገና አምላክ እንደሆንክ መንፈስ ቅዱስ ለልባቸው እንዲያትም፣ ሂጂ ደግመሽ ኃጢአት አትስሪ ያልካትን ሴት እንዲያስቡ፣ አንተ ታሪክን ቀያሪ መሆንህን በማስተዋል እንደገና በፊትህ ሁላችንም እንድንቆም እንድትረዳን እንጸልያለን። ስለ ጽዮን እናቶች የጸሎት ቤተሰብ እናመሰግንሃለን። እግዚአብሔር ሆይ፣ ይህንን አገልግሎት እንድትባርክ፣ በአጠቃላይም የትንቢት ቃል የወንጌል አገልግሎትን፣ በአጠቃላይም በስምህ አንተን ለማገልገል የወጡ ወገኖችን ሁሉ መባረክን እንድትባርክ እንጸልያለን። እኔንም ታናሽ ባሪያን አስበኝ፣ ባወቅኩት በተረዳሁት ጸጋህን በዝቶልኝ በተናገርኩት በዘመኔ ሁሉ እንድቆም እርዳን። ክብር ለአንተ ይሁን። እንወድሃለን። በመድኃኒታችን በጌታ በኢየሱስ ስም አሜን። የተወደዳችሁ ወገኖች፣ በሌላ ጊዜ በሌላ ጥናት እስክንገናኝ የጌታ ጸጋ ይብዛላችሁ። መልካም ጊዜ። ተባረኩ።
Lift up the trumpet and loud let it ring. Jesus is